ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የፋሲካ በዓል በሰላም አደረሳችሁ እያልን ኤቫ Luxury Surprise Planner በኢትዮጵያ ውስጥ የመጀመሪያው surprise planner በመሆን 4 ዓመታትን አስቆጥሯል። ዛሬ በፋሲካ በዓላችን surprise ልናደርገው በቤቱ ልንገኝ የወደድነው አርቲስት አለ። ብቻችንን አይደለም surprise የምናደርገው፣ ከአብርሃም ግዛው Entertainment ጋር በመተባበር እንዲሁም ከአዲካ Tour and Travel ጋር በመተባበር ስለሆነ አብርሃም ግዛው ወደ office ኣችን እየመጣ ነው። እሱን ተቀብለን ከእሱ ጋር አብረን ወደ መኖሪያ ቤቱ የምንሄድ ይሆናል ማለት ነው። ማን እንደሆነ እየገመቱ ይጠብቁ። መልካም ቆይታ።
እንዴት ነው? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሰላም ነው?
አለን።
እንዴት ነሽ?
ሰላም ነው?
አለን አለን።
አለን፣ እግዚአብሔር ይመስገን።
በዓል በዓል ምን ሸቷል? ደስ ይላል በጣም።
እናመሰግናለን። ምን እየተሰማ ነው? የሚጠረጥር ይመስላል?
የሚጠረጥር አይመስለኝም። ምክንያቱም አንደኛ ምንም ባልተዘጋጀበት ባላወቀበት ሁኔታ ስለምንሄድ አሪፍ surprise የሚሆን ይመስለኛል።
እጅ ከምን ልበልክ? ሰው ቤት ሲኬድ እኛ ይሄ አዘጋጅተናል። አንተስ?
እኛም አንድ ስጦታ የምንሰጠው አለ። ወደዛ ሄደን ቦታው ላይ ብናይ የተሻለ ይሆናል ብዬ አስባለሁ።
እሺ፣ ስለዚህ እንግዛ።
እሺ። ተመልካቾቻችን፣ የምንገኘው የፋሲካ ልዩ በዓል ፕሮግራማችን ላይ ነው። ኤቫ Luxury Surprise Planner እንግዲህ እንደሚታወቀው የተለያዩ event ኦች surprise በማድረግ ይታወቃል። አሁን ደግሞ ወደ አንድ ወዳጃችን ቤት እንሄዳለን። ዛሬ በዓል እንደመሆኑ መጠን እሱ ማንም አያውቅም። እዛ ተገኝተን ግን surprise እናደርጋቸዋለን። በዓልን ከነሱ ጋር እናሳልፋለን። ወዴት ነው የምንሄደው የሚለውን ተመልካቾች እየገመቱ ይጠብቁ።
እውነት ነው። እንግባ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
የጌታ
የራሱን ነው እንጂ የሰው የማይነካ፣ የራሱን ነው እንጂ የሰው የማይነካ።
ቃልዬ በላ ቃልዬ ቃልዬ።
ቃልዬ፣ ታጥፎ የሚዘረጋው ብራዚል ሽንጥሽ፣ በአንገትሽ ላይ የሚያምረው long hair ፀጉርሽ፣ ምን ወደው ጠረን ፓሪስ ነው ሽቶሽ፣ የሴቶች እመቤት ቃልዬ እኮ ነሽ። አንገቷ ሀብል ነው ቀለበቷ diamond። ኧረ እንደ ቃልዬ 10,000 ይወለድ። እዚህ ጋር ወንድሜ
ስምህን ግለጽለት። ጆ ጆ ጆ።
ጆንዬ በጣም ደብሮሃል።
ፈታ ፈታ በል።
ቻርጁን የጨረሰ 3310 ኖኪያ ይመስላል። አይኗም ትላልቅ ነው፣ በእርግጥ አያስዋሽም። እዚህ ጋር
ስምሽን ግለጭ።
ሰላም።
ከወረወረች ግን ሳትጠብስ አታመሽም።
ሰላም። ፋሲካን ከኛ ጋር የተሰኘ ልዩ አውደ ዓመት ፕሮግራማችን በየቤታችሁ እንግዲህ ሰብሰብ ብላችሁ የበዓል ስሜት ኖሮት እያከበርን እንገኛለን። አሁን ወደ አንድ ወዳጃችን በጣም የምንወደው በኢትዮጵያ ኪነ ጥበብ ውስጥ ትልቅ አሻራን ያሳረፈ ሰው ጋር እየሄድን ነው። ይህንን ሰው ብትገምቱ ጥሩ ነው እንላለን። ይህ ሰው የተወለደው መስከረም 17 ነው። መስከረም 17 መስቀል ነው፣ የእሱም ልደት ነው። ማን ይመስላችኋል?
ሙዚቀኛ ነው፣ የጥበብ ሰው ነው፣ ቲያትረኛ ነው።
እንግዲህ ገምቱ እስቲ ከኛ።
ቴዲ ያው ሐምሌ ላይ ነው የተወለደው ተብሏል። ግን መስከረም 17 ስላለን መስከረም 17 ውስጥ
እሺ፣ ስለዚህ list እያደረግን እንሂድ። ቴዲ ተብሏል፣ ሸዋፈራው ተብሏል።
ሸዋፈራው ተብሏል።
ሌላ?
አረጋኸኝ ብሏል ወንድማችን።
ጥላሁን ጉግሳ ተብሏል።
ጥላሁን ጉግሳ አራት እስካሁን ትመርጣለህ።
ጥላሁን ጉግሳም ተብሏል።
አስቴር።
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 እኛ ወንድ ነው ያልነው።
ወንድ ነው የተባለው። ቀልድ ነው ይጀምራል።
በነገራችን ላይ አስቴርን አለ በጣም ይሄ ሰው አስቴርን በጣም ይወዳታል። ከሙዚቃዎች ውስጥ የአስቴር ሙዚቃ በጣም ይወዳል።
አይ አስቴር በጣም
አስቴር እኮ ብዙ ሰው ይወዳታል አይደል?
በጣም ብዙ ሰው ይወዳታል።
እሱም ይወደዋል።
እኔም ስለምወዳት ነው።
እሺ፣ ከትላልቆቹ ነው ወይስ?
አይ ትልቅ አንጋፋት ነው።
አንጋፋ ነው ያው።
ጸጋዬ እሸቱ።
አረጋ ዮናስ በቃ በድጋሚ።
ጸጋዬ እሸቱ።
ጸጋዬ እሸቱም ተብሏል።
ሲሆንም እየጠበቀ
እስቲ እናንተ ገምታችኋል።
አምስት።
ከዚህ ውስጥ ከተገመተው ውስጥ አለ የለም የሚለውን ደግሞ ቤቱ ጋር ተቃርበናል። አሁን ልክ እንደደረስን የምንመለከተው ይሆናል። መልካም ቆይታ።
አብርሃም ወልዴ።
አላየው አሳየው ምናምን ትላለህ። ፋሲካ ላይ ነው የምንገኘው። ፋሲካ ደግሞ ደስታ ነው። በዓል እንደመሆኑ መጠን ደግሞ ቤተ ዘመድ ወዳጅ አንድ ላይ ሰብሰብ ብሎ የሚያከብረው በዓል ነው ፋሲካ። እንግዲህ ብዙ ህዝበ ክርስቲያኑ ጾም ወቅት ላይ ጾሙን ጾሞ እንግዲህ በዓልን በደስታ የሚያሳልፍበት ሰብሰብ ብሎ ነውና እኛ ደግሞ ወዳጃችን ጋር እየሄድን ነው። እዛ ወዳጃችን ማን ነው የሚለውን ቅድምም ጠብቁን እያልን ነው። አሁንም በጉጉት እንዲጠብቁን ነው። እንዴት ነው በዓል ስሜቱ?
ትክክል።
እዚህ ደግሞ በጣም ደስ ይላል።
በጣም።
አዲካ Tour Travel መኪና ውስጥ ነው የምንገኘው። እንግዲህ እንዲህ የተንጣለለ ለሰርግ፣ ለተለያዩ ዝግጅቶች አዲካ ተመራጭ ነው በከተማ። እንግዲህ አዲካ ውስጥ ሆነን ደግሞ በጣም በሚያምረው ሊሞዚናቸው ወደ እንግዳችን ቤት እየሄድን ነው።
እውነት ነው። አንድ ላይ ስለሆነ የሚያዘጋጀ ነው። አዲካዎች እኮ አይታሙም አይደለ? በመኪና በሰርግም
በሰርግ፣ በመኪና፣ በተለያዩ event ኦች ታዋቂ ናቸው። በጣም የሚያማምሩ ሽንጣም የሆኑ እንግዲህ ሀመር ሊሞዚኖች አሏቸው። አንዱ በሀመር ሊሞዚን ነው እንዲህ ውበት ባለው እኛም ደግሞ በዓል ስሜት ውስጥ ሆነን እንዲያሸብርቀን እየሄድን ነውና አዲካን እጅግ አድርገን እናመሰግናለን።
ልናመሰግን እንወዳለን።
መልካም፣ እስቲ እየተጨዋወትን እንሂድ። እንግዲህ እየደረስን ነው፣ እየተቃረብን ነው። እንግዲህ ሞቅ ሞቅ እናድርጓ።
ምን የሚሆን ይመስላል reaction ኑ?
ይሄኔ በፒጃማ ምናምን ሊሆን ይችላል። ጠብቅ።
ድንገት ስለሆነ እንግዲህ ደስ የሚያሰኝ surprise ይሆናል ብዬ አስባለሁ።
እውነት እንግዲህ ማን እንደሆነ surprise የምናደርገው በጣም ከትንሽ ደቂቃዎች በኋላ እናውቃለን ማለት ነው። መልካም በዓል።
መልካም በዓል በድጋሚ። ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላምና በጤና አደረሳችሁ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያና ትውልደ ኢትዮጵያን በዚህ ቴሌቪዥን መስኮት እየተከታተላችሁ ያላችሁ፣ በዓልን ከኛ ጋር እያሳለፋችሁ ያላችሁ፣ ልዩ አውደ ዓመት ፕሮግራማችን አሁንም ወደ እናንተ እየደረሰ ይቀጥላል። መልካም በዓል።
በገና በጥምቀት
ያኮራናል፣
አረፋ በመውሊድ
ያኮራናል፣
እንኳን አደረሰ
ያኮራናል፣
ሲባል ወዳጅ ዘመድ
ያኮራናል፣
አብሮ ሲረባረብ
ያኮራናል፣
አብረው ሲጫወቱ
ያኮራናል፣
የሀገራችን ባህል
ያኮራናል፣
ቤት ማስደሰቱ ያኮራናል፣ አዎ ያኮራናል፣ በሀገራችን
ያኮራናል፣ አዎ ያኮራናል፣
በሀገራችን ባህል
ሲጠጣ ቤቱ ይሄ ነጭ ፎቅ።
በነገራችን ላይ ቤቱ እየደረስን ያለ ነው። ከዚህም ተገምቷል። ምናልባት በቴሌቪዥን መስኮትም ለምትከታተሉን ማን ይሆን እያላችሁ እየገመታችሁ ሊሆን ይችላል። ስለዚህ ማን እንደሆነ ከዚህም ከእናንተም ያለውን ይዘን ወደ ውስጥ እንገባለን ማለት ነው። መልካም በዓል በድጋሚ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ፣
በቀራንዮ ላይ ታየ፣
ታየ ታየ፣
በጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
40 ቀን
አውደ ዓመት ሲመጣ በጣም በሉማንጃ በቄጤማ ጉዝጓዝ የበጎ የዶሮ የሕፃናቱ ደስታ እንኳን አደረሳችሁ። ጎህ እየቀደደ እንደ ጠዋት ጀንበር ጠላም ተላብሶ በደስታ በፍቅር አውደ ዓመት ሲመጣ አውደ ዓመት ደስ ይላል ሲበላ ሲጠጣ ሲጠጣ ሲጠጣ። እንኳን አደረሰ፣ እንኳን አደረሰ፣ እንኳን አደረሰ፣ እንኳን አደረሰ።
ጎረምሳው ዘንጦ ሴቷም ተሽቀርቅራ በኢቢኤስ ከሚወዱት ጋር እንኳን አደረሰን እንኳን አደረሰን። እምዬም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን እንኳን አደረሰን። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። አምሮበት ይሁት ጋሽዬን እድሜና ጸጋ ሰጥቶን ኑርልን የኛ መከታ እናቴ ልዩ ሆነሻል አውደ ዓመት አሸብርቀሻል ያለሽ ኩራታችን መታ ሞገሳችን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
አርቲስት ሰራዊት ፍቅሬ ቤት ነው የምንገኘው። በኢትዮጵያ ኪነ ጥበብ ውስጥ ትልቅ አሻራን ያሳረፈ፣ በጣም የምንወደው የምናከብረው፣ ከ3500 በላይ ማስታወቂያዎችን ሰርቷል። አብዬ ዘርጋውን ጨምሮ በጣም የምንወዳቸውን የፊልም ስራዎችንም የሬዲዮ ድራማ በአብዬው ዘርጋው በጣም የምናስታውሰው የምንወደው ሰው ነው። ከዛ ውጭ እጅግ በርካታ የቴሌቪዥን ፊልሞችን ጨምሮ እንዲሁ የሲኒማ ቤት ፊልሞችን ሰርቷል። ለኢትዮጵያ ሲኒማውም ትልቅ አስተዋጽኦ ያደረገ፣ ብዙ ያልተባለለት ብዙ ስራ የሰራ ወዳጃችን ቤት ነው የምንገኘው እና በዓልን ምክንያት አድርገን ነው ዛሬ የመጣ ነው። እንኳን አደረሰ ለማለት ነው። እንግዲህ የምትለው ነገር ካለ።
እኔም በጣም አመሰግናለሁ። እንኳን አደረሳችሁ ሁላችሁንም። በጣም ነው surprise ያደረጋችሁኝ። እኔ አሁን ተነስቼ ወደ ሸጎሌ ልሄድ ነበረ። የኢትዮጵያን አይድል ዝግጅት አለ እና ድንገት እንዲህ ተደራጅታችሁ እና ታጥቃችሁ በአንዱ ምናምን ድምፃዊውን ሁሉ እነዚህ ልጆች ይዛችሁ ስትመጡ በጣም ነው ደስ ያለኝ። እንደዚህ ከሁሉ በላይ እንደዚህ ሙልት አድርጋችሁት ስለመጣችሁ እሱ እንዳለ ሆኖ ግን ለሰሩ፣ ላገለገሉ፣ የተቻላቸውን ለሞከሩ ሰዎች የሰጣችሁትን ክብር እጅግ በጣም አመሰግናለሁ። ብዙዎቻችሁ ደግሞ ወጣቶች ናቸው። ስለዚህ ሁላችሁንም እግዚአብሔር ያክብራችሁ። መልካም የፋሲካ በዓል ይሁንላችሁ ነው የምለው። አመሰግናለሁ በጣም።
ሰርሻው እውነት ነው።
ብዙ መናገራቸው።
ፋሲካ ላይ ነው የምንገኘው። ፋሲካ ደግሞ አንዱ ደስታ ነው። ከቤተሰብ ወዳጅ ዘመድ ሰብሰብ ብሎ በዓልን የሚያከብርበት እንደመሆኑ መጠን እንግዲህ እንኳን አደረሳችሁ መልእክትህን እንድታስተላልፍ በዚህ አጋጣሚ።
አንቺ ነሽ ይሄን የሰራሽው። ስለዚህ
ኤቫ Luxury Surprise Planner።
አዎ፣ አንድ ጊዜ ያው እሷ ነች፣ ምን ይታወቃል እኮ። የበዓል መልእክቴ ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። መልካም የፋሲካ በዓል እንዲሆን እመኛለሁ። ሀገራችን ሰላም ሆኖ ፍቅራችን፣ መተቃቀፋችን፣ አንድነታችን ጸንቶ በርክቶ የምንኖርባት ሀገር ያደርግልን። ዘመኑ የሰላም የፍቅር የተባረከ እንዲሆን እመኛለሁ ለሁሉም ኢትዮጵያውያን በሙሉ። እንግዲህ ይሄ ካሜራ ካለ የሚመለከተው ሰው አለ ማለት ነው። ስለዚህ የምትመለከቱት ሁሉ በየቤታችሁ በያላችሁበት ከኢትዮጵያም ከኢትዮጵያም ውጭ ያላችሁ እንኳን ለብርሃነ ትንሣኤው አደረሳችሁ። መልካም ፋሲካ እላለሁ።
ኤቫ Luxury Surprise Planner ከአብርሃም ግዛው Entertainment ጋር እንዲሁም ደግሞ ከአዲካ Tour and Travel ጋር በመተባበር የተዘጋጀ የፋሲካ በዓል ነው። እንግዲህ እንደምታዩት እናንተም ገምታችሁ ሊሆን ይችላል፣ እነሱም ገምተው ነበረ፣ ግን ማንም የደረሰበት የለም። አርቲስት ሰራዊት ፍቅሬ የመኖሪያ ቤት ተገኝተናል። Reaction ኑን እንግዲህ አይታችሁታል። አልገመተም፣ አልጠበቀም ነበር አይደለም?
ደንገጥ ብሏል። አገኝሃለሁ እያለኝ ነው። እኔን ራሱ እሰራልሃለሁ ቆይ እያለኝ ነው። ድንገት ነው የመጣንበት።
እውነት ነው።
ወደ ሌላ ስራ ለመሄድ እየተዘጋጀ ባለበት ሰዓት ላይ ድንገት መተን surprise አድርገነዋል። በዓል መስሏል። ያው በዓል ላይ ነው የምንገኘው። ፋሲካ ደግሞ ደስታ እንደሆነ ይታወቃል። ቤተዘመድ ወዳጅ ሰብሰብ ብሎ የሚያከብረው በዓል ነው። በየቤታቸው ነው ስርጭታችንን የሚከታተሉ በሀገር ውስጥም ከሀገር ውጭም ላሉ በቴሌቪዥን መስኮት ፕሮግራሞቻችንን እያዩ ለሚገኙ እንኳን ለትንሣኤ በዓል በሰላምና በጤና ደረሳችሁ እንላለን። አሁንም በድጋሚ መልካም በዓል እንላለን። በዓል እንደመሆኑ መጠን እንጫወታለን። እንግዲህ እዚህ መሀላችን ኤቫ ሌግዠሪም እንዲሁም ደግሞ ወንድሞቻችን እህቶቻችን ባህላዊ ሙዚቃዎችን እያጫወቱ እያዋዙ ፈታ ዘና እያልን በዓልን ከእናንተ ጋር እናሳልፋለን። በድጋሚ መልካም በዓል።
እንደምን አለሽ
ዘመድ የላችሁ እንዴ? ዘመድ የለም እንዴ?
ያውና ይታያልና
ያውና ይታያልና
ያውና ይታያልና
ያውና ይታያልና
ለቤተ ዘመዱ
ይታያል ጉዱ
ዘመዳ ዘመዱ
ይታያል ጉዱ
አንጎራጓሪው አንጎራጓሪው
ይታያልና።
እየተከታተላችሁ ያላችሁት ኤቫ Luxury Surprise Planner በዚህኛው በዓል እያዘጋጀነው ነው። የምንወደው የምናደንቀው አርቲስት ሰራዊት ፍቅሬ ቤተሰብ ጋር ተገኝተናል። ቤቱ ነን ያለ ነው። እንኳን አደረሰ ሰርሽ ለመላው ቤተሰብ።
እንኳን አብሮ አደረሰን። እኔም በጣም ደስ ብሎኛል። እንኳን አደረሳችሁ ለሁሉም ለተመልካቾችሽም ለዚህ ለመጣችሁትም እንኳን አብሮ አደረሰን።
እንኳን አብሮ እንኳን አብሮ አደረሰን አብርሽ።
በዓል እንደመሆኑ መጠን እንግዲህ ሰብሰብ ብለናል። ቅድም እንዳልነው ፋሲካ የደስታ በዓል ነው እና ቤተሰብ፣ ወዳጅ ዘመድ ተሰብስበው ነው የሚገኘው እና ሰርሽ ከባለቤቱ ሮሚ እንዲሁም ልጁ ሚኪ ጋር እዚህ መኖሪያ ቤቱ ተገኝተናል እና ሰርሽ ጋር መተን መቼም ዝም ብለን surprise ብቻ አድርገነው አንሄድም። ብዙ ገጠመኞች፣ ብዙ ነገሮች አሉት ሰርሽ። ባሳለፍነው በኢትዮጵያ ኪነ ጥበብ ውስጥ ጉልህ ሚናን የተጫወተ ሰው ነው። ቅድም እንዳልነው ዘርዝረን አንጨርሰው፣ ምክንያቱም እሱንም ማስተዋወቅ ብዙ አያስፈልግም ብዬ አስባለሁ። ብዙ አድማጭ ተመልካች ያውቀዋል እና በዓል ላይ እንደመገኘታችን ምክንያት በርካታ የሰራቸው ስራዎች አሉ። ቅድምም ስናነሳቸው የነበሩት እንደው ትንሽ ነገር እንዲያጫውተን ወደኋላ መለስ ብሎ እንዲያስታውሰን ፈልገው በተለይ አብዬ ዘርጋው በጣም በርካቶቻችን በሬዲዮ ድራማ እናውቀዋለን እና ስለሱ ትንሽ ነገር እንዲለን እንፈልጋለን። እባክህ ሰርሽ።
ይሄ የ surprise እንትን ቡድን አሁን ትንሽ ስላስደነጋገጠኝ ብዙ ነገር መናገር አልችልም። ዞሮ ዞሮ ግን አብዬ ዘርጋው ከተነሱ አብዬ ዘርጋውን እንግዲህ ብዙዎቻችሁ እዚህ አካባቢ ያላችሁ በልጅነታችሁ ያያቸው የሰማችኋቸው ይመስለኛል እና አብዬ ዘርጋው በጣም ደግ ሩህሩህ ናቸው። በጣም ክፉ ናቸው። በጣም ጨበሪያም ናቸው። በጣም ደግሞ ትሁት ናቸው። ደፋር ናቸው። ፈሪ ናቸው። በጣም ብዙ all in one የሆኑ character ናቸው አብዬ ዘርጋው እና ይፈላሰፋሉ። ዋናው ግን የአብዬ ዘርጋው ነገር ምንድነው? መናገር ጤንነት ነው ብለው ያምናሉ። መናገር ጤንነት ነው ይላሉ። የሆነ ነገር ከሆነ አያልፉም። አሁን እንደዚህ ቢያውሳቸው ዶሮ ሳሎን ውስጥ ምን ይሰራል በሚል አሁን እናንተ ይዛችሁት የመጣችሁት ዶሮ ምን ሊሉ እንደሚችሉ መገመት አያቅትም። እኔ ግን አለ እንዲህ ነችና ዘርጋው ብለው የሆነ ነገር ይሉ ነበር፣ ግን አልቀጥልም እና አብዬ ዘርጋው በጣም በኢትዮጵያ እኔን ቤተሰቦቼ ያውቁኛል። ከዛ ውጭ አንዳንድ ጓደኞቼ ያውቁኛል። ከዛ በኋላ አክስትና አጎቶቼ ያውቁኛል። ከአክስትና ካጎቶቼም አንዳንዶቹ ውይ ጋሽ ፍቅሬ ልጅ አደግክ አንተ ነህ እንዴ ሊሉኝ ይችላሉ። ብዙ ሰው አያውቀኝም ነበር። ከኢትዮጵያ ሕዝብ ጋር እጄን ይዘው ያስተዋወቁኝና ያገናኙኝ አብዬ ዘርጋው ናቸው። በጣም ባለውለታዬ ናቸው እሳቸው እና የእሳቸውን ነገር ብዙ መናገር ይቻላል፣ ግን አብዬ ዘርጋው ከኢትዮጵያ ሕዝብ ጋር ያስተዋወቁኝ ናቸው። ለኢትዮጵያ ሕዝብ ደግሞ መልካም የፋሲካ በዓል ነው በዚህ አጋጣሚ የምለው እና አንዳንዴ እንደውም እኔ የዛን ጊዜ እንግዲህ የዛሬ በጣም በጣም 20 ምናምን ዓመት፣ 25 26 ዓመት ከዛ በላይ እና ያኔ ቀጭን ወጣት ምናምን ልጅ በነበርንበት ጊዜ ሰው ሁሉ የሚገምተው አብዬ ዘርጋውን በጣም ሽማግሌ የሆነ እንደዚህ ቡሽ ባርኔጣ ያደረጉ ከዘራ ይዘው እንደዚህ እንትን የሚሉ ምናምን ምናምን ሰው ነው የሚገምተውና አንድ ሰውዬ ያሉኝን አረሳም እንደገጠመኝ ከሆነ አሁን አብርሽ እንዳለው ፒያሳ ላይ እየሄድን ከአንድ ጓደኛዬ ጋር እየሄድን ነውና አንድ ሰውዬ መጡ። ትልቅ ሰውዬ ናቸው፣ እንደ ከዘራ ይዘዋል ምናምን እያለፉ በጣም ያብዬ ዘርጋው አድናቂ ናቸው ለካ ሰውየው። እኔ በሬዲዮ ነው የምሰራው ስራውን፣ ሰውየው በቲቪ ታይቼ አላውቅም፣ ማንም አያውቀኝም እንዳልኳቸው። ከዛ ሰውየው የሳሉት ስዕል ያብዬ ዘርጋው ሌላ ነው እና አገኙኝና ሰላም ምናምን ይሄ የሚወዱት እኮ አብዬ ዘርጋው እኮ ሰራዊት ፍቅሬ ማለት እሱ ነው ምናምን አላቸው ማለት እኔ አደንቁኛል ነው ያልኩት። ቅፍ ሊያደርጉኝ ነው ስል እንዲህ ከዘራቸውን አስተካክለው በቃ ምን ይሄ ነው እንደሚጫወት ምን ይህ ምን ይመስላል? በቃ አበላሸውባቸው ስዕላቸውን ነው። በቲያትር እንዲህ ነው አይደል? እሳቸው በምናብ የሳሉት ሌላ ነው። እኔ አንድ ሾጣጣ ሰውዬ እንደሱ አይነት ማለት ገጠመኛለን። Anyways አብዬ ዘርጋው አይበቃቸው።
በዓል እንደመሆኑ መጠን በነገራችን ላይ ባለቤቱ ሮማን አየለ ዳይሬክተርም ነች። ሰርሽ በሚሰራቸው ማስታወቂያዎች፣ ሰርሽ በሚሰራቸው ፊልሞች ረዳት ዳይሬክተርም ሆና ዋና ዳይሬክተርም ሆና ትሰራለች። በተለይ ሰካራም ፖስታ እናስታውሳለን እና ሮሚም የሆነ ነገር ትበለናል።
እውነት ነው።
አዎ እንዴ።
እንኳን አደረሳችሁ ሁላችሁንም እጅግ በጣም እናመሰግናለን። በዓልን በጣም ነው ያደመቃችሁልን። እንኳን አደረሳችሁ ሁላችሁም። አመሰግናለሁኝ።
ብዙ ፊልሞች፣ ብዙ ማስታወቂያዎችን direct ታደርጊያለሽ እና እስቲ የተወሰነ ነገር በይኝ።
አዎ፣ ብዙ ማስታወቂያዎች ነው በብዛት እንትን ያደረግኩት፣ direct ያደረግኩት። በፊልም ደረጃ ሁለት ፊልም ብቻ ነው፣ ሰካራም ፖስታ እና ወርቅ በወርቅም ብቻ ነው ያደረግኩት። አሁን ወደፊትም ብዙዎች እሰራለሁ
የሰማይ ፈረስ እና የሂሮሺማ ምክትል ዳይሬክተር አይደለሽ?
እዛ ላይ ምክትል ዳይሬክተር ስለሆነ።
ኢትዮ ኤፍኤም ላይ ትረካ ታቀርባለች ሮሚ። ክቡራትና ክቡራን የሚል ፕሮግራም ካወቃችሁት እዛም ላይ ትረካዎች አሏት እና በጣም ጎበዝ ተራኪ ነች።
ያው ሮብ ሮብ ሁልጊዜ ለ3 ለ5 ዓመታት ሮብ ሮብ አጫጭር ትረካዎችን አቀርባለሁኝ። ያው ካሜራውን ነው ትንሽ ምፈራው እንጂ ከኋላ ሆኜ ብዙ ነገሮች እሰራለሁኝ። ወደፊትም እሰራለሁ ብዬ አስባለሁ። አመሰግናለሁ።
እንግዲህ ከሰራዊት ቤተሰብ ጋር እያሳለፍን ያለነው የበዓል ፕሮግራም ይሄን ይመስላል። እንግዲህ ድባቡን ለማምጣት ትንሽ አንድ ሁለት ይጫወቱልን አይደለም የበዓሉን።
ይህንን የመሳሰለ ህዝብ ቁጭ ብሎ ካልተጫወቱ ጉድ ነው።
እውነት ነው።
በነገራችን ላይ ስንመጣ በአዲካ ሊሞዚን፣ ሀመር ሊሞዚን ነበር የመጣ ነው። እየተጨዋወትን በጣም የምንወደው የምናከብረው በኢትዮጵያ ኪነ ጥበብ ውስጥ ትልቅ አስተዋጽኦ ያደረገ ሰው ጋር ነው የምንሄደው፣ እስቲ ገምቱ እየተባባልን ነበር። አንዳንዶች አያውቁም ነበር እና ማን ነው፣ ጋሽ መሐሙድ ነው፣ አረጋኸኝ ነው እያሉ ነበር። አያውቁም ነበር። የተወሰኑ ነበር የምናውቀው እና surprise እነሱ መሆኑ
እነሱም ናቸው። ብዙ ሰው ነው surprise የሆነው። Nice, nice። በጣም ደስ ብሎኛል ስለመጣችሁ።
ቁመቱ ለግላጋ ሲያዩት የሚያምር፣ ቁመቱ ለግላጋ ሲያዩት የሚያምር፣ ኢትዮጵያዊ ባይሆን ይቆጨን ነበር።
አጨብጭብ እንጂ አንተ።
እዚህ ተቀምጦ ባይነሳላችሁ አጥንቱ ከብዶት ነው ኮርቶ እንዳይመስላችሁ። ኧረ እንደምን አለሽ እጥር ምጥን ያለች የልጅ እመቤት፣ ሴቶች ይጎዝጎዙ ይነጠፉላት፣ የሰንጋ ኩላሊት አጥንት የሌላት፣ ፍርድ ቤትም ቀርባ ብዙ ዳኛ አይቷት የመጨረሻ ቀን ተበይኖባት ሰርሽ በጥበቡ አሻሽቶ አዳናት። የአቀማመጥ እንኳ confidence ያላት ደግሞም ተጨማሪ style አላት። እንዳታስኮርፏት ሮሚዬ ናት። አትንኩት ሰርዬን አርፎ ይቀመጥ። አንድ ሰው አይተርፍም ሲገለባበጥ።
ታውቃለህ አይደል እንደሚጀምር? Nice, nice.
Global sound.
ሂድ።
ዳዊት የጣፈው አይገለበጥም። ከሴትም ሴት አለ ከሴትም ደርባባ፣ ከሴትም ሴት አለ ከሴትም ደርባባ፣ ትምጣ የሰራዊት ካባ።
ሄደ
ልጅ መውለድ መልካም ፍሬ ማሳየትህ፣ ልጅ መውለድ መልካም ፍሬ ማሳየት፣ እንኳን በልምላሜን አልቀረ ውበት።
እያሰብ ደግሞ
በቃል መንዶድ እንዴት
ሮሚ ቆንጆ ናት ታውቃለች ዝላይ፣ አንበሳው ላይ ወጣች ከሰራዊት ላይ፣ ከአንበሳው ላይ ወጣች ከሰራዊት ላይ። አይሸከሸክም ዳቦ በጎራዴ፣ የሰው መውደድ አለ የኛ ስርሽ ወዴ፣ የሰው መውደድ አለ የኛ ስርሽ ወዴ። ነይ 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 ዘመዴ ነይ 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 ኧረ ነይ ኧረ ነይ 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 ዘመዴ፣ ኧረ ነይ ዘመዴ፣ ነይ ነይ ዘመዴ፣ ኧረ ነይ ዘመዴ። ሴቶች ጎዝጎዙ ይነጠፉላት፣ አሳድገዋታን በማር በወተት፣ ሮሚ ስትመጣ ጭቃ እንዳይነካት፣ ሮሚ ስትመጣ ጭቃ እንዳይነካት። ዘመዴ ዘመዴ ነይ ዘመዴ ነይ ዘመዴ። አብርሼ አብርሼ በጣም ደብሮሃል።
ወዬ ወዬ፣
ልክ እንደ ፈርጉሰን ስሬስ ቆርጥመሃል ነው።
አረ
እንዴት ነች በሉልን ቀኝ እጁን ይዛችሁ፣ መቼም ቀብራራ ነው አናግራችሁ፣ ጥሩት ከነስሙ ሰራዊት ብላችሁ፣ ጥሩት ከነስሙ ሰራዊት ብላችሁ። ነይ ዘመዴ ነይ ዘመዴ ነይ ዘመዴ ነይ ዘመዴ። አቤት አቤት አቤት። ገዳሙ ገዳሙ ሰው የለም ሞኝ፣ የሰው የለም ሞኝ፣ ከሀገሩ ከስፍራው ቦታው ሲገኝ ማን ይሆናል ሞኝ? የሰው የለም ሞኝ፣ የሰው የለም ሞኝ፣ ራሱን ደብቆ የሰው የሚያወራ የሰው የለም።
እንነሳስ።
ኧረ እንደምን አለሽ ገዳሙ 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 ገዳሙ፣ እስኪ ባንገትሽ ነካ ነካ አድርገው፣ ምታው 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 ባንገትህ፣ መቼም ጥበብ ነህ የማይጠፋህ ዘመድዬ ነይ ነይ። ሰው እንደ ሰራዊት አምጡልኝ ቢሏቸው፣ ሰው እንደ ሮምዬ አምጡልኝ ቢሏቸው፣ አገር አሻንጉሊት ሞሉ በቤታቸው። ዘመዴ ዘመዴ
ይሄ አንተ አለባቸው።
ዘመዴ ምቹ ይህንን እስክስታ ይዘሽ በመምጣትሽ አስፈርምሽ ነበር በዚህ በድፍረትሽ።
ይሸልማቸዋል። አይሻልም?
እኛማ ሰራዊት ይሉሻሉ ይሄ ነው በጆሮአችን ሰምተን አይናችን ያየ ነው።
አንዳንድ
አቤት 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 አካካዱ ልዩት አቀማመጡን መቷ ሚኪዬ ቁርጥ ፋዘሩን እስኪ በእጃችሁ ክብር ሸብ ሸብ አድርጉት። ኧረ በሰራዊት በሮምዬ ሞት ሰራዊት ሞት እናትየው ናቸው ስሙን ያወጡት። እኛማ ሚኪዬ በዚህ አሰጣጡ ቀይ መስቀል ባሉት።
ያዘች ያዝ እጅ
እጅግ አድርገን እናመሰግናለን። በዓል በዓል አሰኝታችሁታልና ክብረት ይስጥልን። ሰርሽ የሚወደው ሙዚቃ አለ ተባብለናል ዞላ። እንዲሁም ደግሞ አውደ ዓመት አንድ ሙዚቃ እንጫወትና ፕሮግራማችንን እናጠናቅቃለን።
ኬክ ሳንቆርስ
ኬክ ይቆረሳል በኋላ ላይ።
ኬኩን ቆርሰን ኬክም ዳቦውንም ይሄንንም ስጦታችንን
አይና
መጀመሪያ ግን ስጦታውንም እንሰጣለን።
ትንሽ
ትንሽ ነገር ይጫወቱ ብዬ ነው።
ግድ ነው። ቁጭ ነው በላይ
ይቻላል።
ሰርሽ የአስቴር ሙዚቃ በጣም ነው የሚወደው ስንባል ግጥሙን
ነው እንኮ።
አንቺስ ማለት
ሁላ ጽፈን የመጣ ነው። ትንሽ እንሞክርልሃለን።
እሺ
እናመሰግናለን። ታክል ከሞከረ
በጣም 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 በጣም
አውደ ዓመት አንድ እንጫወትና ወደ ኬክ ቆረሳው እንሂድ።
በጣም ደስ የሚል።
ውድ ተመልካቾቻችን በአማረ በደመቀ መልኩ አርቲስት ሰራዊት ፍቅሬ ቤተሰብ ጋር ተሰባስበን በዓልን እያከበርን እንገኛለን። አሁን ደግሞ ከፊታችን ያለውን እንግዲህ ዳቦ ኬክ መቁረስ አለብንና ሁላችንም ተነስተን እንቁረስ አይደል?
ሲበላ ሲጠጣ አውደ ዓመት ደስ ይላል። ሲበላ ሲጠጣ ሲጠጣ እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። ከቁጥር ሳጉ ተሰባስበን ማዕድ ተባርከን እየተቋደስን እኔ በስ ከሚወዱት ጋራ እንኳን አደረሰን እንኳን አደረሰን።
እንችለዋለን።
እምዬም ተነሺ አባም ተበራታ ለዚህ አዲስ ወራት የፈጠረን ጌታ እንኳን አደረሰን እንኳን አደረሰን።
ዶሮ ዶሮ
ያወረሰው ታሪኩን ባህሉን የሚጠብቅ ምታ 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 እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። አምሮባት ይሁት ጋሽዬ እድሜና ጸጋ ሰጥቶልኝ የሰፈር አርባሩ ጌታ ኑርልን የኛ መከታ እናቴ ልዩ ሁነሻል በአውደ ዓመት አሸብርቀሻል አበራሽ ኩራታችንን በርታ ሞገሳችንን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
ገባ ገባ በሉ።
ለሰው ማዕዱ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷን ተሽቀርቅራ እኔ በስ እኔ በስ ከሚወዱት ጋራ እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
እንኳን አብሮ አደረሰን። በጣም እናመሰግናለን። Excellent።
ሰርሽ ስጦታ አለ።
እግዚአብሔር ይመስገን።
Gold platinum።
እናመሰግናለን።
በዓል ነው። በዓል እንደመሆኑ መጠን ለሰርሽ gold platinum ይዘን መተናል።
ይታያ።
አዎ፣ ይታይ።
ኢምፓየር።
ኦ ይህ ከፈት እያለች ነው እዚህ።
እውነት ነው።
ቆያ ውጧ።
ይከፈት ለምዳለች።
ይከፈት።
በጣም እናመሰግናለን።
ችግር የለም።
እግዚአብሔር ያክብርልን።
Gold platinum ነው።
በማማት
መልካም በዓል ከነመላ ቤተሰብ እድሜ ጤና እንዲሰጣችሁ እንመኛለን። ለመላው የክርስትና እምነት ተከታዮችም መልካም በዓል በድጋሚ እንላለን።
እኛም በጣም እናመሰግናለን። ይሄንንም የ surprise ቡድን፣ ኮሚቴ፣ ድርጅት ከፍ ከፍ አድርጎት እንዲሁ ደግሞ እሷም ጋር ደግሞ እንዲሁ surprise ለማለት ያብቃን።
አሜን።
ብዙዎችን surprise ታደርግ ነበር። ራሷን surprise ማድረግ አለብን።
ራሷን surprise እናደርግ። እኛማ እኛ እንደሰራችልን እንሰራላታለን። አንድ ቀን። በጣም ደስ ስላላችሁ ሁላችሁም በደመቀ ሁኔታ በዓልን ስላከበራችሁ።
አይቀርም። እሺ፣ ኤቫ Luxury Surprise Planner።
ኤቫ Luxury Surprise Planner ሙሉ ስሟ ይሄ ነው። ከነአያቷ ማለት ነው። ኤቫ Luxury ቃል ናት። ቃል ባለቤቷ ነች እና ከ group ኦቿ ጋራ በጣም አሪፍ ስራ ነው የምትሰሩት ያላችሁት።
እውነት ነው።
በተለይ ደግሞ እንደዚህ አሁን እንደኛ እኛም ብቻ ሳይሆን ሌሎች በተለያየ መልክ በኪነ ጥበብ ብቻ ሳይሆን በብዙ መልክ አገራቸውን ያገለገሉና የተዘነጉ ሰዎች ስላሉ እነሱም ጋር እየሄዳችሁ እንደዚህ ብትሏቸው ትልቅ በረከት ነውና ይህንንም እንድታደርጉ ነው አደራ የምለው። እኛም እንታዘዛለን በየጊዜው። ሁላችሁንም እናመሰግናለን። መልካም በዓል።
ዝግጅት ድጋፍ ያደረጉልንን አዲካ Tour and Travel ን፣ ፎከስ ፎቶ እና ቪዲዮ፣ ኤቫ Luxury Surprise Planner በዚህ አጋጣሚ አመሰግናለሁ።
Nice።
አርቲስት ሰራዊት ፍቅሬ በተለያዩ ሚዲያዎች ይታወቃል። ብዙዎችንም በማገልገል ሲረዳ ሙያዊም በሆነ በጓደኝነትም ሲረዳ ቆይቷል እና የዚህ ተካፋይም ስለሆንኩኝ እኔ በጣም ላመሰግን እወዳለሁ። በተለያዩ ነገሮች ላይ ስትረዳኝ ይሄ እንዲህ ነው እንዲህ አይደለም ምን ብለህ ስትመክረን ስለነበረም በጣም አድርጌ አመሰግናለሁ። የዚህም ፕሮግራም ዋናው ዓላማ በአንተ ሀ ብለን ጀመርን እንጂ ከ at the back ሆነው በጣም ብዙ ሰው የማያውቀው ማህበረሰቡ የማያውቃቸውን ሰዎች እንኳን አደረሳችሁ፣ thank you፣ በእናንተ ምክንያት ነው እዚህ የደረስነው ብለን የምናደርግበት የመጀመሪያው ጅማሬ ነው እና እንኳን አደረሰ በድጋሚ።
በጣም ጥሩ፣ በጣም እናመሰግናለን።
እንግዲህ እንደተከታተላችሁት የፋሲካ በዓልን በአርቲስት ሰራዊት ፍቅሬ ቤተሰብ ጋር አንድ ላይ ተሰባስበን በመኖሪያ ቤቱ አክብረናል። በጣም ደስ የሚል አስደሳች እንዲሁም ደግሞ ከሱም experience share አድርገናል። አልጠበቀም ነበረ፣ ትንሽ nervous ሆነናል። ደስ የሚል ጊዜያትን አሳልፈናል።
አዎ፣ እንግዲህ ልዩ የበዓል ፕሮግራማችን ፋሲካን ከኛ ጋር የተሰኘው የአውደ ዓመት ፕሮግራማችንን የምንወደው በኢትዮጵያ ኪነ ጥበብ ውስጥ ትልቅ ጉልህ ሚናን ካሳረፉ አርቲስቶች መካከል አርቲስት ሰራዊት ፍቅሬና ቤተሰቡ፣ ባለቤቱ ሮማን አየለ፣ ልጁ ሚኪም አብረውን ቆይታ አድርገው ነበረ። ደስ የሚያሰኝ ቆይታ ነበረን። ተመልካቾቻችን እንደወደዳችሁ ተስፋ እናደርጋለን። በድጋሚ መልካም የትንሣኤ በዓል ይሁንላችሁ።